የመስቀል በዓል በደቡብ ክልል የተለያዩ ስያሜዎችን በመያዝ በድምቀት ከሚከበሩ ክብረ በዓላት መካከል ይጠቀሳል። ባህላዊና ሃይማኖታዊ ይዘቱን ጠብቆ የሚከበረው ይኸው በዓልን በየደረጃ የሚገኙ የክልሉ አመራሮች እንዲሁም ክልሉን ለመደገፍ የመጡ የፌዴራል መንግስት የአመራር አካላት በጋራ በሐዋሳ ኃይሌ ሪዞርት አክብረዋል። በዝግጅቱም መልእክት ያስተላለፉት የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የመስቀል በዓል ያሉትን እሴቶች አብራርተዋል።
በዚህ በዓል ውስጥ በጣም ደስ የሚሉ እሴቶች አሉ። እሴቶቻችን በመስቀል በዓል ጥላቻን የሚወገድበት፣ የተጣሉ የሚታረቁበት፣ ምሕረት የሚወርድበት፣ ያለው ከሌለው የሚተሳሰብበት፣ የትኛውም ሰው ያለ ሐሳብ መስቀልን በደስታ የሚያከብርበት፣ አብሮነትን፣ ፍቅርን፣ አብሮ መኖርን፣ መተጋገዝን እውን የሚደረግበት፣ ለመጪው አዲስ ዓመት ደግሞ መልካም መልካም ምኞት የሚነገርበት፣
ሀገሪቱ በአሁኑ ወቅት ያለችበት የመደመር ጉዞ ሁሉም በጋራ የሚያበለጽጓትና የሚጠቀሙባት ሀገር መመስረት ዓላማው እንደመሆኑ የመስቀል በዓልም ይህንን እሴት ያረጋግጣል ነው ያሉት።
ለዘመናት የነበሩ ነገሮችን በሙሉ አስወግደን በአንድነት ተደምረን የዘመናት ችግሮቻችን ለመፍታት ጉዞ የምንጀምርበት ወሳኝ መስመር መሆኑን፣ ወሳኝ አቅጣጫ መሆኑን እዚህ የምንገኝ የደቡብ ሕዝቦች መሪዎች በአጽንኦት የተረዳንበት፣ ለዛም ተስፋ ያደረግንበት፣ ለዛም በህብረት ለህዝባችን ለመስራት የተዘጋጀንበት መስቀል ስለሆነ ደብል መስቀላችን ነው ለማለት እወዳለሁ።
በዓሉን አስታከውም ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ለክልሉ ሕዝቦች ተከታዩ መልእክት አስተላልፈዋል።
የህዝባችን አብሮነት የተጠናከረበት እንዲሆን፣ እርስ በርሳችን የምንደጋገፍበት፣ ይበልጥ ደግሞ ከራሳችን አልፈን ለሀገር ለኢትዮጵያ ጠንካራ ኢትዮጵያ፣ ህብረ ብሔራዊት ኢትዮጵያ ለመገንባት መሰረት እንዲሆን የእናንተን ሀሳብ በማስፈጸም የምንተጋበት እንደሆነ እና ለዚህም የሚሆን የተሻለ ስንቅ ያገኘንበት፣ በተግባር ደግሞ በጋራ አብረን ከእናንተ ጎን ሆነን ከተግባር እየተማርን ክፍተቶቻችን እያረምን እጅ ለእጅ ተያይዘን ክልላችንን ወደፊት ለመውሰድ ከመቼውም በላቀ ትጋትና የአንድነት መንፈስ የተዘጋጀን መሆኑን በዚህ በመስቀል በዓል መልእክታችንና ፍላጎታችን መሆኑን ከጎናችን እንድትቆሙልን እንድትደግፉን ለመላ የክልላችን ህዝቦች ጥሪዬን አቀርባለሁ።
ክልሉን ለመደገፍ ከፌዴራል የመጡ የአመራር አካላትን በመወከል ንግግር ያደረጉት አቶ ብናልፍ አንዱዓለም እንደ ሀገር ያሉ ችግሮችን ለመሻገር ያሉ እምቅ አቅሞችን ከመጠቀም ይልቅ ከሌላ አካል መፍትሄ መፈለግ ጉዳይን ማስወገድ እንደሚገባ ጠቁመዋል።
ወደ ራሳችን እንመለስ። ራሳችን ውስጥ ብዙ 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 ሀብት አለ። ራሳችን ውስጥ ብዙ ኃይል አለ። ይህን ኃይል እንጠቀምበት። ክልላችሁን፣ አገራችንን ሁላችንም ተባብረን ወደምናስበው የከፍታ ዘመን አገሪቱን ለማሻገር ሁላችንም ተግተን እንስራ።
በዝግጅቱ ላይ ያነጋገርናቸው በኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ ጥላሁንና የክልሉ ርዕሰ መስተዳድር ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ፍቅሪ አማን አዲሱ ዓመት ለክልሉ ብሎም ለመላው አገሪቱ ትልቅ ተስፋን የሚሰጥ ዓመት መሆኑን ተናግረዋል።
በርካታ ማንነቶች፣ ብሔር ብሔረሰቦች፣ ሃይማኖቶች ከ56 በላይ የሚሆኑ ማለት ነው፣ አንድ ሆነው ተቻችለው ተከባብረው ተደማምጠው ተዋህደው በጥቅሉ ሲወሰድ ተደምረው የሚኖሩበት ክልል ነው። ይሄ ደግሞ መስቀል የበለጠ የሚያስተሳስር የሚያገናኝ በዓል በመሆኑ 2012ን በእንደዚህ አይነት መልክ መጀመር ለደቡብም ይሁን ለሀገራችን ትልቅ እሴት ነው።
እያንዳንዳችን ለአካባቢያችን መልካም ነገር ማሰብ ከቻል፣ መልካም ነገር መፈጸም ከቻል ጥቅልና ድምር ውጤቱ የክልሉ ውጤት ይሆናል። የክልሎች ደግሞ ድምር ውጤት ወደ ሀገር ይደርሳል ማለት ነው። ስለዚህ 2012 በተጨባጭ በክልላችን ብቻ ሳይሆን በአገራችንም የተስፋ ጊዜ እንደሚሆን፣ በአገራችንም የመልካም ድሎች ውጤት የሚመዘገብበት ጊዜ እንደሚሆን ትልቅ ተስፋ ነው ያለን።
የመስቀል በዓልን አስመልክቶ በተዘጋጀው በዚህ የራት ዝግጅት ላይ ክልሉን ለመደገፍ ለመጡ የፌዴራል የአመራር አካላት የባህላዊ አልባሳት ስጦታም ተበርክቶላቸዋል።